ኤፌሶን ምዕራፍ 1 እናወጣና 1 እስከ 7 ያለውን አነባዋለሁ። በጌታ ስም አነባዋለሁ። እንደዚህ ይላል። ኤፌሶን ምዕራፍ 1 ከ1 እስከ 7። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉ ቅዱሳን በክርስቶስ ኢየሱስ ላሉ ምእመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክ አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ይላል። እንጸልይ። ጌታ ሆይ እናመሰግናለን ጸሎታችንን ስለሰማህን። አሁን ደግሞ በቃል ትናገረን ዘንድ እስካሁን እኛ ወደ አንተ ስንናገር ነበር። አንተ ደግሞ በኢየሱስ ስም በተራህ ትናገረን፣ ታስተምረን፣ ትገስጸን፣ ትመክረን፣ አቅጣጫ ታሳየን ዘንድ ጌታ ሆይ ያልገባንን እነሆ ታስረዳን ዘንድ ይኸው መንፈስ ቅዱስ አስተማሪ ሁሉን ተረከበን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙኝ እነሆ ጌታ ሆይ እህቶቼ፣ ወንድሞቼ ቃል በፍጹም ግልጽነት ይምጣላቸው። በኢየሱስ ስም አሜን። የወደቀው እንዴት ተነሳ? የሞተውስ እንዴት ሕይወት አገኘ? የጠፋውስ እንዴት ተገኘ? ይሄ የእኛ ታሪክ ነው አደለ? የወደቀው አዳም እንዴት ተነሳ? የሞተው እንዴት ሕይወት አገኘ? እንደገና ደግሞ የጠፋው እንዴት ተገኘ? እግዚአብሔር ፊት የኮበለልን ነበርን። ቁጥር 6 እና 7 ላይ በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ይላል። ይሄንን ያደረገው በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁ እንደ ጸጋው ባለጠግነት መጠን ይላል። እግዚአብሔር በጸጋ rich ነው፣ በምሕረት rich ነው፣ በርኅራኄው rich ነው። እግዚአብሔር በባህሪው rich ነው፣ በሁሉ ነገር rich ነው፣ በፍቅሩ rich ነው፣ ሀብታም ነው። እንደኛ ድሃ አይደለም። እኛ ፍቅራችን ትንሽ አደለች፣ ምህረታችን ትንሽ፣ ይቅርታችን ትንሽ። እንደው ይቅር ብንል ጥቂት ሰዎችን ብንል ዓለምን ሁሉ መቼም ይቅር የሚል ልብ የለንም። ጌታ ግን የወጉትንም ያቀፉትንም ሁሉ ይቅር የሚል ነው። በሩቅም በቅርብም ያሉትን ይሄን generation ብቻ አይደለም ያለፈውን የሚመጣውንም generation እና rich ነው ልላችሁ ነው እግዚአብሔር። እና እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው ይላል። የወደቀው እንዴት ተነሳ ነው። የሞተው እንዴት ሕይወት አገኘ? የጠፋው እንዴት ተገኘ ቢባል ጸጋ ብቻ ነው፣ ሌላ ምንም ነገር የለም። ግን የጸጋው ሚስጥር የሚገባን የእግዚአብሔር በጸጋው እንዳዳነን የሚገባንና እንደገናም ደግሞ እግዚአብሔር እኛን የጠራበትን መጥራት predestination ኑን፣ election ማለት ምርጫውን፣ ውሳኔው፣ foreknowledge ኡን እነዚህን ሁሉ የምንመለከተው በመጀመሪያ የወደቀው ሰው ማን እንደሆነና እንዴት እንደወደቀ እንዴት እንደተነሳ ሲገባን ነው። ምክንያቱም ብዙ ጊዜ የኛ አስተዋጽኦ እንዳለ ነው የምንቆጥረው በእግዚአብሔር ስራ ላይ እኛም ትንሽ contribute ያደረግነው ነገር አለ ብለን የምናስባለን። ፈቃድ ያለን ሰዎች ስለሆንን፣ free will ያለን ሰዎች ስለሆንን እግዚአብሔር ዝም ብሎ አይደለም ያዳነን፣ እኛም ደግሞ ትንሽ ያዋጣነው ነገር አለ ብለን የምናስባለን። ይሄ የወደቀው ሰው እንዴት ነው የወደቀው? በመጀመሪያ ያንን ማወቅ አለብን። የወደቀውን ሰው ደግሞ ለማንሳት እግዚአብሔር የተጠቀመበትን method ወይም ደግሞ እግዚአብሔር የሰጠውን ጸጋ ለማወቅ በመጀመሪያ የወደቀው ሰው እንዴት እንደወደቀ እናያለን። ይሄ total depravity ይባላል። Total depravity ማለት አጠቃላይ ብልሹነት፣ ሰው totally ወድቋል፣ depraved ሆኗል ማለት morally corruption ውስጥ ገብቷል ማለት ነው። ጠቅላላ ሞራሉ corruption ውስጥ ገብቷል ማለት የስነ ምግባር ብልሹነት ውስጥ ገብቷል ማለት ነው። ሌላው wickedness ይለዋል፣ ክፋት፣ evil። Being evil ማለት morally wrong የሆነ ሰው ተሳስቶ completely እንደወደቀ ያሳያል። እስቲ ስለ total depravity ሰው completely እንዴት እንደወደቀ ማለት ሰው ወደቀ ሲባል ሴጣን እንደ ስንዴ ሊያበጥራችሁ ለመነ ነው የሚለው አደለ? ጌታ ኢየሱስ ሲያበጥር የሰውን ሁለንተና ነው፣ መንፈሱን፣ ነፍሱን፣ ስጋውን ነው አንጠርጥሮ ያበጠረው።
አዳም ጋር እንመጣለን። እንዴት አድርጎ ስጋውንም ነፍሱንም መንፈሱንም አበጥሮ እንደጣለው በአንድ ፍሬ፣ በአንድ ፍሬ። ሰይጣን በአንድ ፍሬ ነው የሰውን ሁለንተና አስቶ እንዲወድቅ ያደረገው። ኢየሱስ ክርስቶስም ደግሞ እንዴት አድርጎ ተፈትኖ እንዳነሳን የሚያሳይ ነገር ነው ዛሬ የምናየው። Total depravity does not mean absolute evil ማለት ሰው completely ወድቋል ስንል evil ሆኗል ማለት አይደለም። ይሄንን miss እንዳናደርግ። የእግዚአብሔር ሀሳብ ጋር የሚተላለፉት ምንድን ነው? ሰው ወደቀ ሲባል ክፉ የሆነ ይመስላችኋል። አይደለም። ዘፍጥረት 3 ከ4 እስከ 5 ላንብብላችሁ። እባቡም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት። እግዚአብሔር ደግሞ ምን አለ? ይሄ ሰይጣን ያለው ነው። እግዚአብሔር ምን አለ? ዘፍጥረት 3:22 ላይ እግዚአብሔር አምላክም አለ፣ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ፣ አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር አለና እግዚአብሔርም ራሱ ሰው ከእኛ እንዳንዱ ሆነ፣ ክፉን ከደጉ ማወቅ ቻለ አለ። ሰይጣንም የፈተነው በዚህ ነው። ክፉን ከደጉ ታውቃለህ። ግን ሰው ይሄንን ክፉና ደግ የማወቅ conscience አለ። ቀድሞ ሰው innocent ነበረ። Innocent ማለት ክፋትን የማያውቅ ነበረ። አሁን ግን ክፉና ደጉ ማወቅ ጀመረ። ስለዚህ ሰው ሁለንተናውን ሰይጣን መጥቶ ሲፈትነው ወደቀ። ከወደቀ በኋላ ክፉና ደግ አወቀ። ክፉና ደግ አወቀ ማለት ሰው ክፉ ነገር ያውቃል፣ ክፉም ነገር ይሰራል። ደግ ነገር ያውቃል፣ ደግም ነገር ይሰራል እንጂ completely ክፉ ብቻ ሆኗል ወይም አውሬ ብቻ ሆኗል ብለን ልንል አንችልም። Conscience ኡ ደግ ነገርንም ያውቃል። ያልዳኑ ሰዎች ደግ ነገር አይሰሩም እንዴ? አያውቁም እንዴ? መልካም ነገር ያደርጋሉ። ግን total depravity ከምን አንጻር የሚለውን እንመጣበታለን። ስለዚህ ሰው ወድቆ ክፉን ነገር ያውቃል፣ ክፉን ነገርም ያደርጋል። ደግ ነገር ያውቃል፣ ደግ ነገርም ያደርጋል። አንደኛው definition እንግዲህ ምንድነው? Total depravity does not mean absolute evil ማለት አጠቃላይ ብልሹነት ማለት ፍጹም ክፉ ነው ማለት አይደለም። ሰው አውሬ ነው ማለት አይደለም። እሺ፣ ወደ ሁለተኛው point ልለፍ። Total depravity means መንፈሳዊ አለመቻል ወይም spiritual inability ማለት ነው። አለመቻል፣ መንፈሳዊ ነገር የማይችል ማለት ነው። ማለት ሰው በመንፈስ የሞተ ማለት ነው። ሰው በመንፈስ የታወረ ማለት ነው። ሁላችንም ስንወለድ በመንፈስ ሞተን ነው። ሁላችንም ስንወለድ መንፈሳዊ ዓይናችን ጠፍቶ ነው። ማናቸውም በምድር ላይ ያለ ሰው መንፈሳዊ ነገር አይገባውም። ፍጥረታዊ ሰው ነው የሚለው። እንዳውም ጳውሎስ በቆሮንቶስ ላይ ሁላችንም ፍጥረታዊ ሰው ሆነን ነው የተወለድነው። ከስጋና ከደም ነው የተወለድነው። ከወንድ ፈቃድ ከሴት ፈቃድ ነው የተወለድነው። ኢየሱስ ከመጣ በኋላ ነው ይሄ ዳግም ልደት የሚባለው ነገር ያወቅነው። ከዛ በፊት አናውቀውም። ሁላችንም ከወንድ ፈቃድ ከሴት ፈቃድ ነው የተወለድነው። ሁላችንም ፍጥረታዊ ሰው ነን። ስለዚህ ለፍጥረታዊ ሰው ደግሞ መንፈሳዊ ነገር ሞኝነት ነው፣ አይገባውም። ለምን? ሞቶ ስለሚወለድ፣ ታውሮ ስለሚወለድ አይገባውም። That is total depravity። በእግዚአብሔር ዘንድ ሞተናል። በእግዚአብሔር ዘንድ ወድቀናል። በእግዚአብሔር ዘንድ ታውረናል። በስጋችን ግን ነፍሳችን ግን conscience አለው። ምን? ክፉና ደግን እናውቃለን። ወደፊት እንደ ወንጌል ያልሰሙ እንኳን የሚፈረድባቸው ከ conscience ኣቸው አንጻር በህሊናቸው የሚፈረድባቸው የህሊናቸው ሕግ ክፉና ደግን ስለሚያውቁ ወንጌል ያልሰማ በህሊናው ይፈረድበታል ይላል። ስለዚህ እዚህ ላይ ልንስማማ ይገባል። ሁላችንም በመንፈስ ሞቼ ነው የተወለድኩት። እኔ ስወለድ መንፈሳዊ እውርነት ውስጥ ሆኜ ነው። ጌታን ያላገኘ ሰው ሁሉ ደግሞም ዓለም በሙሉ እኮ በጨለማ ነበረ። ጌታ ከመጣ በኋላ ነው ዓለም ብርሃንን ያየችው። ምንም አይነት መንፈሳዊ ability የለንም፣ ችሎታ የለንም። ወደ እግዚአብሔር መቅረብ አንችልም። አዳም ወዴት ነህ ተብሎ ራሱ እግዚአብሔር ነው ፈልጎት የመጣ እንጂ አዳም ኃጢአተኛ ማንም ሳያሳድደው ኃጢአቱ ራሱ ያሮጠዋል።
ከእግዚአብሔር ለምን? እግዚአብሔር ቅዱስ ነው፣ ጻድቅ ነው። እግዚአብሔር ጋር ኃጢአተኛ መቅረብ አይችልም። ለምን? ይኮነናል፣ blame ያደርገዋል፣ ሕሊናው ይወቅሰዋል። ስለዚህ ኃጢአተኛ ወደ እግዚአብሔር መቅረብ ስለማይችል ኃጢአተኛ ማንም ሳያሳድደው ኃጢአቱ ያሳድደዋል። አዳምን ከጢሻ ውስጥ ነው ጎትቶ ያወጣው። ምክንያቱስ ሕሊናው ወቀሰው። Conscience የሕሊና ሕግ መስራት የጀመረው ሰው ከወደቀ በኋላ ነው። ማለት ይሄ ክፉና ደግ የሚለው ነገር እንጂ በፊት ወቀሳ የሚባል ነገር አያውቅም። ሕሊናው አያወቅሰውም ነበር። ለምን? ንጹህ ነበር። መጽሐፍ ቅዱስ እንግዲህ ምን ይለናል? ጳውሎስ ይህንን ጥሩ አድርጎ አስቀምጦልናል በሮሜ 3 ከ10 እስከ 18። እንዲህ ተብሎ እንደተጻፈ፣ ምን ብሎ ነው የተጻፈ? ሮሜ 3 ከ10 እስከ 18፣ ጻድቅ የለም አንድስ እንኳን፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም። እንግዲህ አስምሩልኝ፣ እግዚአብሔርን የሚፈልግ የለም። አሃ፣ ይሄ ሁሉ ታዲያ በዓለም ላይ ያለ ሃይማኖተኛ ማንን ነው የሚፈልገው ብትሉ፣ መጽሐፍ ቅዱስ ግን የሚለው እግዚአብሔርን የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም፣ አንድስ እንኳን የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በመላሳቸው ሸንግለዋል። የእባብ መርዝ በከንፈሮቻቸው በታች ነው አለ። ከአፋቸው እርግማን መራርነት ሞልቷል። እግሮቻቸው ደም ለማፍሰስ ፈጣኖች ናቸው። ጥፋት ጉስቁልና በመንገዳቸው ይገኛል። የሰላምን መንገድ አያውቁም። ዓይኖቻቸው ፊት እግዚአብሔርን መፍራት የለም ይላል። ጳውሎስ የሚለው nobody፣ አንድስ እንኳን፣ እስቲ አንድስ እንኳን በሉ። Nobody, nobody ምን? As it is written፣ እንዲህ ተብሎ ተጽፏል። ምን ተብሎ ነው የተጻፈው? Nobody is righteous፣ ማንም ሰው በእግዚአብሔር ፊት righteous አይደለም። አንድስ እንኳን። አብርሃምን ጥሩት፣ ሄኖክን ጥሩት፣ ኖህን ጥሩት፣ እግዚአብሔር በጸጋው ቀረባቸው እንጂ አንድስ እንኳን ነው የሚለው። አንድስ እንኳን ጻድቅ የለም። ይሄ እንግዲህ ልናስብበት የሚገባው ነው። ሌላው nobody understand፣ አስተዋይ የለም ማለት ብዙ ነገር ልናስተውል እንችላለን። መንፈሳዊ ነገር ግን አናስተውልም። እግዚአብሔር አሁንም ማስተዋል ይስጠን። እግዚአብሔር ማስተዋል ራሱ መንፈስ ነው። ኢየሱስ ላይ ኢሳይያስ 11 ላይ ሄዳችሁ ብትመለከቱ ሰባቱ መንፈሶች አንዱ የማስተዋል መንፈስ ነው ያረፈበት። ማስተዋል መንፈስ። ስለዚህ መንፈስ ነው ማስተዋል። ጥበብ ራሱ መንፈስ ነው። ሌላው እዚህ ጋር nobody seek God፣ እግዚአብሔርን የሚፈልግ የለም። ወደ ሃይማኖተኞች ብትመጡ ማንን ነው ታዲያ የሚፈልጉት ብትሉ ሁሉም ሰው ለራሱ ከችግሩ ማምለጫን ነገር ፍለጋ እንጂ ራሱን እግዚአብሔርን ማለት ራሱን እግዚአብሔርን የሚፈልገው የለም። እኛም እንኳን ድነን ኢየሱስን ሳይሆን ኢየሱስ የሆነ ነገር እንዲያደርግልን እንጂ የምንፈልገው ራሱን ኢየሱስን የሚጠማ፣ ዳዊት ዋላ ወደ ውሃ ምንጭ እንደምትል ነፍሴ አንተን አንተን አለች ብሎ የሚያለከልኩ ጥቂቶች ናቸው። እንደነ ጴጥሮስ አንተ የሕይወት ቃል አለ ከአንተ ወዴት እንሄዳለን የሚሉ እንጂ the majority ብንመለከተው ጌታ አንድ ነገር ወይ ፈውስ ቢያደርግለት ወይ ቢባርከው ከዛ እሱንም ተቀብሎ እንደነዛ 10 ለምጻሞች ዘጠኙ አይመለሱም። ጌታን የሚፈልግ የለም። ጌታን መፈለግ ራሱ፣ ጌታን መራብ፣ ጌታን መጠማት ራሱ እግዚአብሔር ረሃቤ ነው፣ ጥማቴ ነው፣ እግዚአብሔር ለእኔ እንጀራዬ ነው፣ ምንም ነገር ባይኖር እግዚአብሔር ይበቃኛል የሚል ሰው በጣም rare ነው። በዓለም ላይ በቁጥር ብታዩ ጥቂቶች ናቸው። Nobody righteous, nobody understand፣ አንድም ሰው አያስተውልም፣ አንድስ እንኳን እግዚአብሔርን የሚፈልግ የለም። Nobody right፣ ሁሉም ተሳስተዋል ይላል። አያችሁ፣ አዳም ሳተ ማለት ሁላችንም ስተናል። አዳም እኮ ያወረሰ መሳትን ነው፣ መሞትን ነው፣ ኃጢአትን ነው፣ እርግማንን ነው፣ በሽታን ነው፣ ጉስቁልናን ነው። በክርስቶስ ነው እንጂ inverse ተገለበጠው እንጂ ሁሉም ያወረሰ መሳት ነው። ምናልባት አይ እኔ እኮ ቅን መንገድ ነው የምሄደው ብትሉ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት ነች ነው። ወደ እግዚአብሔር አይደለም የሚያቀርበን። ለእኔ ትክክል ነው የምትሉት የሃይማኖት መንገድ ሁሉ ወደ እግዚአብሔር አያደርሳችሁ። አንድስ እንኳን የለም። That is total depravity። Nobody worthy ማለት በአንድነት የማይጠቅሙ ሆነዋል። አንድስ እንኳን የሚረባ ሰው የለም። እንደውም እግዚአብሔር ዘፍጥረት 6 ላይ ሰውን በመፍጠሬ ተጸጸትኩ አለ። ለምን? ሰው ሁሉ ስጋ ነው አለና መንፈሱን ወሰደው። በሐዋርያት ጊዜ እኮ ነው ኢየሱስ ሞቶ ከተነሳ ካረገ በኋላ እኔ ብሄድ ይሻላችኋል ብሎ መንፈሱ የተመለሰ እንጂ እኮ ዘፍጥረት ላይ 6 ላይ የተወሰደ መንፈስ በቃ በዛው ነው depart አድርጎ እንዴ በነቢያት ጊዜ ይሰራል። እሱ መጥቶ በላያቸው ላይ ያርፋል እንጂ dwell አያደርግም፣ አይኖርባቸውም፣ በሰው ውስጥ አያድርም ነበር። ኢየሱስ መጥቶ ነው እንደገና እኛም በዳግም ልደት መንፈሳዊ ሰው አድርጎ መንፈሱን ያሳደረብን። አንድስ እንኳን worthy የለም። ሌላው nobody does good፣ ቸርነት የሚያደርግ የለም። አንድስ እንኳን መልካም ነገር የሚያደርግ የለም። ይኸው መልካም ነገር ብታደርጉ ምናልባት ከ wrong motive ጋር ነው፣ ወይ ይወደኛል ወይ ልጥቀመው ወይ ይጠቅመኛል በሚል እንጂ እግዚአብሔር በሚያየው motive አንድስ እንኳን መልካም ነገር የሚያደርግ የለም ከኢየሱስ በቀር። ምድር ላይ ኢየሱስ ብቻ ነው መጥቶ ከኛ ምንም ነገር ሳይፈልግ መልካም ነገር ያደረገ። እሱንም ደግሞ ቸር መምህሮች ለምን ቸር ትይኛለሽ? ከአንዱ ከእግዚአብሔር በቀር ቸር የለም ነው ያለው። አያችሁ፣ ለምን መሰላችሁ? ሰው ሁሉ አንድ ነገር ሲያደርግ አንድ ነገር ፈልጎ ነው። Motive ወይ wrong ነው ወይም ክብር ፈልጎ ነው ወይም አንድ ነገር ሲያደርግ እጠቀማለሁ ብሎ እንጂ እንዲሁ ተነሳስቶ በንጹህ ልብ የሚያደርግ ማንም የለም ነው የሚለው መጽሐፍ ቅዱስ። ሌላው nobody speak for God፣ አንድስ እንኳን ለእግዚአብሔር የሚናገር የለም። ለምን? ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸው ሸንግለዋልና የእባብ መርዝ ከንፈሮቻቸው በታች አለ፣ ከአፋቸው እርግማን መራርነት ሞልቷል ይላል። ይሄ የእኛ ታሪክ ነው። እንግዲህ ማን ነው እንደው ተዉት፣ ዓመት ውስጥ አይደለም በቀን ውስጥ እንኳን አንድ ነገር ስህተት ሳልናገር በእግዚአብሔር ፊት ውያለሁ የሚል ሰው አለ? በዓመት በእድሜያችን እስቲ እናስላው። ስንት ጊዜ በእግዚአብሔር ፊት ክፉ ነገር ተናግረናል? ስንት ጊዜ ሸንግለናል? ስንት ጊዜ ዋሽተናል? አንድስ እንኳን የለም። ኢየሱስ ላይ ግን አንዲት ነገር አታገኙበት። እንኳን አይደለም ጠላቶቹ መስክረዋል። Nobody walks with God፣ አንድስ እንኳን ከእግዚአብሔር ጋር walk የሚያደርግ የለም። ለምን? እግሮቻቸው ደም ለማፍሰስ ፈጣኖች ናቸው ይላል። እንዴ እኔ ደም አፍስሼ አላውቅም፣ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ይላል የእግዚአብሔር ቃል። እንደው ጩቤ ይዘን አንዋጋ እንጂ እኮ በጥላቻ መንፈስ ስንቱን ገለነዋል። ሕግም ፈርተን እንጂ ሁሉም እኮ ነፍሰ ገዳይ ነው። ምድር ላይ ያለው ሁሉ አራጅ ነው። ግን ኢየሱስ ክርስቶስ ሲገሉት የሞተ እሱ ብቻ ነው። ሁላችንም እንደው ተመተን እንኳን ምላሽ ካልሰጠን የሆነ ነገር ነው የሚሰማ። አንድስ እንኳን የለም። Nobody has peace፣ አንድስ እንኳን ሰላም ያለው ወይም የሰላም ሰው የለም። ኢየሱስ መጥቶ ነው ሰላም ለእናንተ ይሁን ብሎ የሰጠን። ጥፋትና ጉስቁልና በመንገዳቸው ይገኛል፣ የሰላምን መንገድ አያውቁም ነው የሚለው። የሰላምን መንገድ አያውቁም። የሰላም መንገድ ኢየሱስ ብቻ ነው። አያችሁ፣ Nobody fear God፣ አንድስ እንኳን እግዚአብሔርን የሚፈራ የለም ነው የሚለው የእግዚአብሔር ቃል። በዓይኖቻቸው ፊት እግዚአብሔርን መፍራት የለም ይላል። እኔ እግዚአብሔርን እፈራለሁ የምትሉ የጥበብ መጀመሪያማ እግዚአብሔርን መፍራት ነው። ሰው እኮ እግዚአብሔርን ቢፈራ ኃጢአት አይሰራም። ዮሴፍ እኮ ሲፈተን እኮ ምንድን ነው ያለው? ይሄ እናቴ የለችም፣ አባቴ የለም፣ ወንድሞቼ የሉም፣ ማንም ባይኖር ይሄ እግዚአብሔር ያየኛል፣ በእግዚአብሔር ፊት እንደዚህ አይነት ኃጢአት እንዴት እሰራለሁ እኮ ነው ያለው። እሱም ሆኖ እንኳን እንደሱም ሆኖ ዮሴፍ በእግዚአብሔር ፊት ንጹሕ አይደለም። ስለዚህ ሲጠቀልለው ጳውሎስ በሮሜ 3:23 ላይ ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ተዘጋ በቃ። እንደውም በሌላ ቦታ ምን ይላል? ሁሉም ባለመታዘዝ ዘግቶታል ይላል። ስለዚህ ምሕረት ለወደደ ወይ ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው ይላል። ስለ ሮጥን ስለ ተሯሯጥን ያገኘነው ምሕረት ሳይሆን እግዚአብሔር ሁሉም ባለመታዘዝ ዘግቶታል። ጌታ ኢየሱስን እኮ ሲመሰክርለት የምወደው ልጄ እሱ ነው፣ እሱን ስሙ ሲል እኮ ኢየሱስ ክርስቶስ ለአባቱ ፈቃድ እስከ መስቀል ሞት ድረስ፣ እንዲያውም የአባቱ ፈቃድ በእጁ ተከናወነ እኮ ነው የሚለው። ኢየሱስ ብቻ ነው አንጀቱን ያራሰው፣ ልቡን ያራሰው። አንድ ሰው እንኳን ጠፍቶ ነው እኮ ከምድር ላይ የገዛ ክንዱን ከሰማይ የላከው አንድስ እንኳን። ስለዚህ መመጻደቅ የለም ማለት ነው። Total depravity ን እንግዲህ እንዴት እንደወደቀ ሰው እያየን ነው። ወደ ሌላው አለፍኩ። ሌላው total depravity means የተንሰራፋ ብልሹነት ማለት ነው። የተንሰራፋ ብልሹነት ምን አይነት እንደሆነ እንየው። ይኸው ሰው ማለት triune being ነው። Triune being ማለት ሰው ማለት መንፈስም አለው፣ ነፍስም አለው፣ ስጋም አለው። ይሄ dichotomous theory እና trichotomous theory የሚባሉ አሉ። Dichotomous theory ምን ይላሉ? ሰው ማለት ነፍስና መንፈስ ማለት አንድ ናቸው፣ interchangeable ናቸው፣ ይለዋወጣሉ እንጂ መንፈስ ማለት ነፍስ ነው፣ ነፍስ ማለት መንፈስ ነው ነው የሚሉት የ dichotomous theory እና ስጋ አለው ነው የሚሉት። ሰው ሁለት ነገር ነው አለው። የ trichotomous theory ግን ተከታዮች ሰው ማለት መንፈስ፣ ነፍስ፣ ስጋ ያለው ነው። እነዚህ distinguishable ናቸው፣ ግን indivisible ልንነጣጥላቸው አንችልም። ግን ሁሉም ይለያል። አሁን አብ፣ ወልድ፣ መንፈስ ቅዱስን እንለያለን አይደል? ግን ልንነጣጥለው እግዚአብሔርን እንደማንችል ሰው መንፈስ፣ ነፍስ፣ ስጋ ያለው ሙሉ ነው። ነፍስና መንፈሱን የሚነጥል ሁለት ነገር ብቻ ነው። አንድ የእግዚአብሔር ቃል ነው። Sharp ነው። ሁለት አፍ ያለው ስለታም ሰይፍ ነው። ስለዚህ መንፈስና ነፍስን ለይቶ penetrate አድርጎ መውጋት የሚችል የእግዚአብሔር ቃል ነው። ሌላው መንፈስ ቅዱስ ነው። ሁለንተናን ሲቀድስ መንፈስ ቅዱስ ነፍስን፣ መንፈስን፣ ስጋን የሰውን ሁለንተና ተሰሎንቄ 5 ላይ አይደለ ይቀድሳል። ያን ጊዜ መንፈስ ቅዱስ ራሱ እግዚአብሔር ባለቤቱ እና ቃሉ እንጂ የሰውን መንፈስና ነፍስ አትልም። ቢሞትም ሲኦል ቢወርድ ተያይዞ ነው፣ ሰማይ ቢወጣ ተያይዞ ነው። ነፍስና መንፈስ አይለያዩ። ሰው ከእንስሳም የሚለየው በምኑ ነው? መንፈስ ስላለው። እንስሶች ነፍስ ብቻ ነው ያላቸው፣ ስጋ ነው ያላቸው። ሲሞቱ በቃ ሞቱ ነው። አፈር ነው፣ ወደ አፈር ነው የሚመለሱት። ስሜት፣ ፈቃድ፣ አእምሮ አላቸው። ሲሞቱ ሞቱ። ሰው ግን መንፈስ ስላለው ዘላለማዊነት አለው። ቢሞትም ሲኦል ለዘላለም ይኖራል። በሕይወት ቢኖርም ለዘላለም በመንግስተ ሰማያት ይኖራል። ሰውን ለዚህ ነው አምልኮ የሚያመልከው። እንዳው እግዚአብሔርን ባያመልክ እንኳን ድንጋይ ያመልካል ወይ የሆነ ነገር ያመልካል። ሰው ለምን? መንፈስ አለው። ስለዚህ ምን ልላችሁ ነው? ሰይጣን ሲመጣ የሰውን ሶስቱንም ነገር ነው በአንድ ፍሬ አበጥሮ የፈተነው፣ መንፈሱን፣ ነፍሱን፣ ስጋውን። እንዴት እንዳበጠረው እስቲ እንይ። በመጀመሪያ ከስጋው ፈተና እንጀምር። ዘፍጥረት 3:6 ላይ እንዲህ ይላል፣ ሴቲቱም ዛፉን ለመብላት ያማረ እንደሆነ ለዓይንም የሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ ሲባል ቀላል ነው። ግን እዚህ ጋር የሰው መንፈሱ፣ ነፍሱ፣ ስጋው ነው የተፈተነው። እንዴት ነው የተፈተነው? የስጋው ፈተና temptation to the body ምን ይላል? የስጋው ምኞት ይሄ ምን ይላል? ዛፉ ለመብላት ያማረ እንደሆነ ይላል። አያችሁ፣ ለመብላት ፍሬ ነው አደለ እንዴ ቆርጠው የበሉት? ስለዚህ ለመብላት ያማረ እንደሆነ ይሄ በስጋ የተፈተኑት ነው። የነፍስ ፈተናን ደግሞ እዛው ላይ ምን ይላል? Temptation to the soul የሚለው ለአይን የሚያስጎመጅ ይላል። ለአይን የሚያስጎመጅ ይሄ ነፍስ ፈተና ነው። የመንፈስ ፈተናስ temptation to the spirit፣ ይሄ ደግሞ ለጥበብ መልካም እንደሆነ አየች ይላል። ለጥበብ መልካም እንደሆነ አየች። ዛፉ ለመብላት ያማረ እንደሆነ አየ ማለት ይሄ የስጋ ምኞት ነው። የስጋ ምኞት ነው። ሰው በሆዱ የሚፈተን፣ በሆዳቸው የተፈተኑ ብዙ ሰዎች አሉ። በመጽሐፍ ቅዱስ በተለይ ትዝ ይላችኋል። ተርቦ የተፈተነው ኤሳው ተርቦ ተፈትኗል። ኢየሱስ ክርስቶስም ተርቦ ተፈትኗል። ኤሳው ያው fail አደረገ፣ በኩርናውን ለምስር ወጥ ሸጠ። ኢየሱስ ግን 40 ቀን 40 ሌሊት ጾሞ አልተሸነፈም። ሌላው በጥጋብ የተፈተኑ ደግሞ አዳምና ሔዋን ያው በኤደን ገነት ውስጥ እንደተፈተኑ እናያለን። ይሄ ደግሞ ለአይን የሚያስጎመጅ ማለት አምሮት lust ይባላል፣ covetousness ይባላል። Wrong desire፣ ትክክል ያልሆነ inordinate የሆነ desire ማለት ነው። ያልተስተካከለ ትክክል ያልሆነ ምኞት የነፍስ ምኞት ነው። ይሄ እንደ እግዚአብሔር ትሆኛለሽ መልካምና ክፉን ታውቃላችሁ ብሎ ያለው ደግሞ የህይወት ኩራት፣ የነፍስ ኩራት፣ ይሄ ደግሞ ለጥበብ መልካም እንደሆነ አየች። እነዚህ ሶስቱ ነገሮች ናቸው ሰውን እንግዲህ ወደ ፈተና ከተውት። By the way, total depravity ማለት totally የሰው ማንነት ነው የተፈተነው። ሰው ማለት መንፈስም አለው፣ ነፍስም አለው፣ ስጋም አለው። ሁለንተናውን ነው ሰይጣን አበጥሮ እንደ ስንዴ የፈተነው። እና መውደቁን ላሳያችሁ እንዴት እንደወደቀ። Man's spirit በምሳሌ 20:27 ላይ እንዲህ ይላል፣ የሰው መንፈስ የእግዚአብሔር መብራት ነው፣ የሆድን ጉርጆ ሁሉ የሚመረምር ይላል። የሰው መንፈስ የእግዚአብሔር መብራት ነው። የሰው መንፈስ የሰው መብራት ነው አይለንም፣ የእግዚአብሔር መብራት ነው ይላል። ግን ሰው በተፈተነ ጊዜ ምን ሆነ? መብራቱ ጠፋ። ይኸውላችሁ ይሄ ቤት ብዙ አልፖሎች አሉት። Bill ባይከፈል፣ ዋናው ጄኔሬተር ጋር ወይም ከዋናው ጣቢያ ቢቆረጥ፣ ምንም ያማረ decorate የሆነ አልፖሎች ቢኖሩ እዚህ ቤት መብራቱ ግን አይበራም። ለምን? ዋናው ጋር ተቆርጧል። አያችሁ። ግን እዚህ ያምራል፣ ውብ ነው ህንፃው። መብራቱ የሚበራው ግን ከዋናው ጋር connection ሲኖረው ነው። ሰው ኃጢአት ሲወድቅ ከዋናው ከእግዚአብሔር ዘንድ የሰው መንፈስ የእግዚአብሔር መብራት ነው ነው የሚለው። ሰው በኃጢአት ዕዳ ውስጥ ሲወድቅ ዕዳ ስላለበት ተቆረጠ። ከዛ ኢየሱስ ነው መጥቶ ዕዳውን ከፍሎ እንደገና connection የፈጠረው የምለው ይገባችኋል? እንጂ ሰው መንፈስ አለው እኮ። አሁን እኮ ያልዳኑ ሰዎች መንፈስ አላቸው፣ ግን መንፈሳቸው የሞተ ነው፣ አያበራም። እናንተ ግን የዓለም ብርሃን ናችሁ ሲለን ግን እኛ ዕዳችን ተከፍሎ በክርስቶስ ስላመንን የክርስቶስ የከፈለው ዕዳ መብራቱን connect አድርጎናል። እሱ ሲመጣ እኔ የዓለም ብርሃን ነኝ ብሎ መጣ። ከዛ በኋላ እኛ ለተቀበሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ካለ በኋላ እኛን ራሳችን ብርሃን ናችሁ አለ። አደለ እንዴ? እናንተ የእግዚአብሔር ቀድሞ ጨለማ ነበርን እኮ፣ የእግዚአብሔር ብርሃን በራልን። አሁን ዕዳችን ስለተከፈለ በሰይጣኑ ዓለም ወይም በ spiritual realm ወይም በመንፈሳዊ ዓለም በእግዚአብሔርም በመላእኮችም በሰይጣን የምንታወቀው በዓለም ላይ የሚያበሩት እነማን ናቸው? ቅዱሳን ብቻ ናቸው፣ ብርሃን ያላቸው። ሌሎችስ መንፈስ አላቸው፣ ግን ምንድነው? መንፈሳቸው አያበራም። ለመብራት ምንድነው? ዕዳቸው ወደ ከፈለላቸው ጌታ መምጣት ብቻ ነው ያለባቸው። ምክንያቱም እነሱ የሚከፍሉት ዋጋ ሊከፍለው አይችልም። ከዋናው እንዲበራላቸው ከፈለኩ ኢየሱስ ዕዳችንን ሁሉ ከፍሎ ጨርሶታል። ስለዚህ የሰው መንፈስ የሞተ ስለሆነ total depravity ማለት መንፈሳዊ ነገር የማይገባው፣ መንፈሳዊ ነገር የማይረዳ፣ በመንፈስ የሞተ ነው። ጌታን ስንቀበል ኢየሱስ ልጁ ያለው ሕይወት አለው ስለሚል ኢየሱስን ስናገኝ ነው መንፈሳችን ሕይወት ያገኘው እንጂ የሞትን ነበር። ነፍስሳ የነፍስ ጋር እንምጣ። ነፍስ three faculty ነው ያላት። አንደኛው intellect ይባላል፣ የ mind ክፍል። ሌላው ደግሞ emotion ይባላል፣ የስሜት ክፍል። ሌላው ደግሞ will ይባላል፣ ፈቃድ፣ volitional element የተባለው። ነፍሳችን ሶስት ነገር ነው ያላት። ሰው በኃጢአት ሲወድቅ ምን ሆነ? Mind ኡ self center ሆነ፣ ራስ ወዳድ። ሰው ሁሉ ራሱን ይወዳል። እግዚአብሔርን ነበረ ሊወድ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ ፈጣሪ አምላክን ውደድ ነበር የተባለው። ሰው ግን እግዚአብሔርን መውደድ ተወና self center ሆነ፣ ራሱን የሚወድ ሆነ። ሌላው emotions ምን ሆነ? Uncontrolled ሆነ። ቀድሞ ይላል የዲያብሎስን ፈቃድ ታደርጉ ነበር፣ የልቦናችሁንም ፈቃድ ምኞቶቻችሁን ታደርጉ ነበር ይላል ኤፌሶን 2 ላይ፣ ወደፊት እናየዋለን። ለምን emotion ኣችን ደግሞ የማይገራ ያልተገራ ሆነ፣ ልቅ ሆነ። Brake የሌለው መኪና፣ ፍሬን የሌለው መኪና። ስንቆጣ የፈለግነውን እንናገራለን፣ ስንደሰትም ልክ የለን። ለሁሉ ነገር brake የለም። መንፈስ ቅዱስ አንዱ እኛ ውስጥ መጥቶ ያደረው ትንቢት ብቻ ሊያናግረን አይደለም፣ ራስን የመግዛት መንፈስ ነው የተሰጠ። Control የሚያደርገው መንፈስ ቅዱስ ነው እኛ ውስጥ ሲያድር። ለምን uncontrolled ሆኗል የሰው emotion። ሰው እኮ emotion ኑን ስለማይቆጣጠር ነው የሚገዳደለው፣ የሚበሻሸቀው፣ የሚጣላው፣ የሚባላው፣ እርስ በርሱ የሚተናነቀው። ለምን emotion ኑ ማን ይግዛው? ማን ይቆጣጠረው? ራሱን እንደሆነ ሊቆጣጠር አይችልም። የእግዚአብሔር ግን መንፈስ ሰይጣን እንደውም በልበል ነው የሚለው፣ በልበል ነው የሚለው። እግዚአብሔር ግን መንፈስ ሲመጣ አንዱ ራስን የመግዛት መንፈስ ሰጠ። ሌላው ፈቃድ ነው። የሰው ፈቃዱ bent ሆኗል፣ ጠማማ ነው። ለዚህ ነው መጽሐፍ ቅዱስም ጠማማና ገልበጥባጣ ትውልድ ይለናል። ምክንያቱስ ማንም ሰው right በሆነው በትክክለኛው በእግዚአብሔር መንገድ አይሄድም።
አይ እቺ ነች ቅን መንገድ ብትሉ እሱም የሞት መንገድ ይለዋል መጽሐፍ ቅዱስ። ለሰው ቅን የመሰለው መንገድ ለምን? ከእግዚአብሔር ሐሳብ ወጥቷል። ከእግዚአብሔር ፈቃድ ወጥቷል። ከእግዚአብሔር አጀንዳ ወጥቷል። ሁሉ ከእርሱ ለእርሱ በእርሱ ነው። ጌታ ግን ሲመጣ ለእርሱ ክብር ከእርሱ በእርሱ። ስለዚህ ለእግዚአብሔር ከእርሱ በእርሱ ለእርሱ ለመኖር የምንችለው በክርስቶስ ውስጥ ስንሆን ብቻ ነው። አለበለዚያ ግን ሁላችንም ከመስመር የወጣን ሰዎች ነበርን። ስለዚህ የሰው ነፍስ እንግዲህ ስሜቱ ብያችኋለሁ፣ mind ኡ self center ነው። ሌላው ደግሞ አሁንም እኮ ጌታ የሚያድሰን እኮ አይምሯችንን God center እንዲሆን ነው። በፍጹም ልባችን በፍጹም ሀሳብ ሁሌ ከጌታ አንጻር priority ሁሉ ለጌታ፣ ሁሉ ነገር ለጌታ እንድንሰጥ እኮ ነው። ለምን ገና ያልታደሰ አይምሮ አለን። ከዓለም እንውጣ እንጂ ዓለም ገና ከኛ አልወጣችም። እስራኤል ከግብፅ ይውጡ እንጂ ግብፃዊነት እንዳልወጣላቸው ሁሉ። ሌላው still ም ስሜታችን እኮ አልተገራም አልተገራም። ጌታ እኮ አሁንም እየገራን ነው እኮ። ሌላው ደግሞ ጠማማ ነው አሁንም መንገዳችን። ጌታ መንገዱ አስተማሪ ከኋላ እየተከተለ ይቺ ነች መንገዷ እያለ እየመራን ነው እንጂ እኮ ሁልጊዜ እኮ እንስታለን፣ እንሳሳታለን። አይደለም መሳት መሳሳት። ዛሬ ነቢይ ነን ሐዋርያ ነን እያሉ ስንቱንም የሚያስቱ ሁሉ አሉ። የሚያስቱ ለምን ተሳስተው ሌላውንም ማሳት አለ። ጌታ ብቻ ነው መንገዱን። ለዚህ ነው የእግዚአብሔር ልጆች የሆኑ በመንፈስ ይመራሉ ይላል። መንፈስ ቅዱስ ብቻ ነው ወደ እውነት ሁሉ ሊመራን የሚችል። ስለ ስጋችን ብዙ አላወራም። ምክንያቱም ስጋ ሲወድቅ በሽታ የሚባለው የመጣው እርግማኑ፣ ኃጢአቱ፣ ብዙ ነገሩ በስጋ ላይ ያው የመጣው corruption ሁሉ ከእርግማን የተነሳ ነው። ራሱ ጥሮ ግራ ብላ በላብህ በወዝህ የተባለው እሱም አንድ እርግማን ነው። ስለዚህ ሰው ለስራ ቢፈጠርም ግን ጥረቱ እየበዛበት ነው። አለፍኩ። ደስ የሚለው የወደቀው እንዴት ተነሳ፣ የሳተው እንዴት ተመለሰ፣ የሞተው እንዴት ህይወት አገኘ ብንል በሶስት ነገር ሰው ነፍሱ፣ መንፈሱ እንደገና ስጋው እንደተፈተነ ሁሉ ኢየሱስም በሶስት ነገር ስለኛ ተፈትኗል። ስለኛ ግን ተፈትኖ አዳም ሲወድቅ ኢየሱስ ግን አለፈ። እንዴት እንዳለፈ by the way ኃጢአት የተጀመረው ምድር ላይ እንዳልሆነ እወቁ። የተጀመረው በሰማይ ነው። ኃጢአት እዚህ ምድር አልተጀመረም፣ በገነት ነው። ሉሲፈር እዛ ነበረ፣ እዚህ ምድር አልነበረም። ስለዚህ ኃጢአት ሲጀመር ሉሲፈር እንዴት ወደቀ ብንል pride lead to lust፣ ኩራት ወደ ክፉ ምኞት ነው የመራው። ከውስጡ ነው ኩራት የመጣበት። ከዛ lust ሆነበት። Lust ማለት ክፉ ምኞት ሆነበትና እንደ እግዚአብሔር መሆን ተመኘ። ሰው ግን ኃጢአት ከውስጡ አይደለም የመጣው፣ ከውጭ ነው የመጣበት። ሰው ኩራት የለበትም ነበር። ስለዚህ lust ከውጭ መጣና ወደ pride መራ። ሉሲፈር ግን ከ pride ወደ lust ነው የመጣው፣ ማለት ከኩራት ወደ ክፉ ምኞት ነው። እኛ ግን ከክፉ ምኞት ወደ ኩራት፣ እግዚአብሔር ላይ ወደ ማመፅ ነው የመጣነው። ይሄ ይለዋወጣል። ኢየሱስ በሶስት ነገር ነው አካሉ body ውም ተፈትኗል፣ ነፍሱም ተፈትናለች፣ ስጋውም ተፈትኗል። በሶስቱም ግን አልፏል። ይሄ ስላችሁ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ስለኛ መስዋዕት ከሆነው ውጭ ያ መስዋዕት የሆነበት እሱ ራሱን የቻለ ነው። እሱ የመስቀሉ ጎዳና እሱ ራሱን የቻለ ነው። እዚህ ላይ ግን በተራበ ጊዜ የተፈተነውን ነው የምናየው። ሉቃስ 4 ከ2 እስከ 4 ላይ ስጋው እንዴት እንደተፈተነ እኔ 40 ቀን ከዲያብሎስ ተፈተነ፣ በዚያም ቀኖች ምንም አልበላም ይላል። አያችሁ፣ የሆድ ፈተና ነው፣ የ physical body ፈተና ነው ኢየሱስ የመጣበት። ምንም አልበላም ይላል። ከጨረሰም በኋላ ጾም ጸሎቱን ኢየሱስ በተራበ ጊዜ ተራበ፣ ዲያብሎስ መጣ። By the way ፈታኝ ዲያብሎስ ነው። ዲያብሎስ ፈታኝ ነው። መጣና ምን አለው? የእግዚአብሔር ልጅ ከሆንክ ይህንን ድንጋይ እንጀራ ይሁን ብለህ እዘዝ አለው። ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ ተጽፏል ብሎ መለሰለት። አያችሁ፣ እንደ አዳም ጎምጅቶ አልበላም፣ አልሳተም ለሆዱ ብሎ። እንደ ኤሳው በኩርናውን አልሸጠም። ኢየሱስ ክርስቶስ ሆዱ አላታለለውም። ያውም 40 ቀን 40 ሌሊት ተርቦ ነው ሴጣን የፈተነው። አያችሁ፣ አለፈ። ይሄ ለራሱ ሳይሆን ለእኔና ለእናንተ ሲል አዳም ስለወደቀ ነው እኛን ሁሉ ይዞ ወደቀው። ኢየሱስ ግን ይህን ስላሸነፈ ነው እናንተም ታሸንፋላችሁም ይላል። ሁለተኛው የነፍስ ፈተና ሴጣን ያመጣበት ሉቃስ 4 ከ5 እስከ 8። ዲያብሎስም ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው ይላል። ዲያብሎስም ይህንን ስልጣን ሁሉ ክብራቸውን ለእኔ ተሰጥቷል፣ ለምወደው ለማንም እሰጠዋለሁና ለአንተም እሰጣለሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ ጌታ አምላክህን ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል አለ። ይህን ስታዩት የአምልኮ ፈተና ይመስላል፣ የመንፈስ ይመስላል። አይደለም። ዛሬ ዓለም ሁሉ ሀብታም ለመሆን፣ ለመክበር፣ ዝነኛ ለመሆን ለሰይጣን እየገበረች ነው አደለ እንዴ? ስንቱ actor ኦችን ተመልከቷቸው፣ ስንቱ ዘፋኞችን ተመልከቱ፣ ስንቱ politician ታዋቂ ለመሆን ለሰይጣን እየሰገዱ፣ ወድቀው እየሰገዱለት ነው አደለ? ወደዛ እንደዛ ነው ኢየሱስ የተፈተነው። እንደዛ ነው የተፈተነው። ኢየሱስ ግን ለጌታ ለአምላክ ስገድ ተብሎ ተጽፏል አለ። ነፍሱ የዓለም ነገር አላስመኘውም፣ አላስጎመጀውም። አያችሁ፣ ዛሬ ሰዎች የአይን አምሮት ነው እየፈተናቸው ለሰይጣን እየወደቁ የሚሰግዱለት ልላችሁ ነው። የመንፈስ ፈተና ሶስተኛው the pride of life፣ ሉቃስ 4 ከ9 እስከ 12። ወደ ኢየሩሳሌም ደግሞ ወሰደው፣ በመቅደስ ጫፍ ላይ አቁሞ ይጠብቁ ዘንድ መልአኩን ስላንተ ያዛልና እግርህ በድንጋይ ከቶ እንዳትሰናከል በእጃቸው ያነሱልሃል ተብሎ ተጽፏል። የእግዚአብሔር ልጅ ከሆንክ ከዚህ ታች ራስህን ወርውር አለው። ኢየሱስም መልሶ ጌታ አምላክህን አትፈታተን ተብሏል አለው። ይሄ አያችሁ የኩራት ትቢት ውስጥ ሊከተው ነው ማለት። ሰዎች ስንባል dependent እንድንሆን ነው የተፈጠርነው፣ በእግዚአብሔር ላይ depend። ለዚህ ነው የእግዚአብሔር ፈቃድ ምን እንደሆነ እወቁ የሚለው። ኢየሱስ የአባቱን ፈቃድ እንጂ የሚያደርገው በራሱ ፈቃድ ምንም ነገር እኔ የእግዚአብሔር ልጅ ነኝ ብሎ በራሱ ፈቃድ ምንም ነገር ሊያደርግ አልመጣም። የአባቱን ፈቃድ ነው። ይሄም ቢያደርግ ግን ኩራት ነበር፣ ትቢት ነበር፣ ለእግዚአብሔር አለመታዘዝ ነው። ግን እዚህ ጋር ሰይጣን ምን አለው? ኢየሱስን መልሶ ጌታ አምላክህን አትፈታተን ተብሏል ብሎ ለካ ሌሎቹ እንደ እግዚአብሔር ትሆናላችሁ ተብሎ ተፈታትኖ ጥበብ ታገኛላችሁ ብሏቸው ነው ተፈታትነውት እግዚአብሔርን የወደቁት። እና እዚህ ጋር ግን ኢየሱስ ክርስቶስ ሲዘጋበት እናያለን። ይሄ ማለት ምንድን ነው? መንፈሱን ከኩራት ሲጠብቀው ነው። የመንፈስ ዛሬ አሁን ትንሽ ነገር ሲገለጥልን ወይም ትንሽ ትንቢት እንኳን ስንናገር ትንሽ በቃ አለ መንፈሳዊ ነገር ሲገለጥብን super spiritual የሆንን ይመስለናል። እና ይሄ አይነቱ ትቢት ነው፣ ትቢት ነው። ከዚህ ነው የጠበቀው። Okay፣ ወደ ሌላው አለፍኩ። ኢየሱስ አለፈ። እኛ እንግዲህ ዛሬ ኢየሱስ ያለፈውን ፈተና እንድናልፍ እግዚአብሔር ይረዳናል ማለት ነው። ለምን እግዚአብሔር ለሰይጣን ፈቀደለት? ለምን እግዚአብሔር ለሰይጣን ፈቀደለት? ለምንድን ነው እግዚአብሔር በክፉ እንድንፈተን ይፈቅዳል እንዴ? ለምን ለሰይጣን ፈቀደለት? ሰይጣን እንደሆነ በክፉ ነው የሚፈትነው። ለምን? By the way እግዚአብሔር ሲፈጥረን ሮቦት አልፈጠረም። ነፃ ፈቃድ ያለውን ሰው ነው የፈጠረው። ስለዚህ በነፃ ፈቃዳችን የሚወደን ቢኖር ራሱን ይካድ ሁሉን ጥሎ ይከተለኝ አለ ጌታ። እኛ በፈቃዳችን ነው የምንከተለው፣ በፈቃዳችን ነው የምናመልከው። ተገደን ወይም ተጨቁነን ወይም ደግሞ ማንኛውም ነገር እግዚአብሔር abuse አድርጎን አይደለም እንድናመልከው የሚፈልገው። በፈቃዳችን ነፃ ፈቃድ ያለን ሰዎች ነው። አዳምን ሲፈጥረው ነፃ ፈቃድ ሰጥቶታል። እና choose the best ነው እንግዲህ ሞትና ሕይወት፣ መርገምና በረከት ከፊት ነው። Choose the best፣ ምረጥ። ዛሬም እንዲሁ ነው። ማንም ሰው ጌታን ይሻለኛል ህይወት ያለ ህይወት። ስለዚህ ሮቦት ስላልፈጠረ እግዚአብሔር free will ያለ ሰው ስላለ እግዚአብሔር ደግሞ ማንንም በክፉ አይፈትንም፣ ራሱን በክፉ አይፈተንም። አደለ እንዴ? ያዕቆብ እንዲህ ይላል፣ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እሱ ራሱ ማንንም አይፈትንም ይላል። እግዚአብሔር ለምንድን ነው ለሰይጣን የፈቀደለት? እግዚአብሔር ራሱ በክፉ እኛን መፈተን አይችልም። Nature ኡ አይደለም። ትዝ ይላችኋል አክዓብን ምንድን ነው ያለው? ወደ ሬማ ዘገለዓድ ወርዶ እሱ ማን ነው የሚያስትልኝ? ሄዶ ሬማ ዘገለዓድ ላይ ሄዳችሁ አንደኛ ነገሥት 22 ላይ ቁጥር 20 አካባቢ አንብቡት። ወደ ሬማ ዘገለዓድ ሄዶ ስቶ እንዲወድቅ የሚያደርግልኝ ማን ነው ብሎ እግዚአብሔር ጠየቀ። ሁሉም እንዲና እንደዛ ሲል ጊዜ መንፈስ መጣ ይላል። መንፈስ እኔ አስተዋለሁ፣ ሂድ ይከናወንልሃል።
አያችሁ፣ እግዚአብሔር በራሱ አያስትም። ለምን? እግዚአብሔር እሱ ራሱ አይፈተንም፣ ማንንም በክፉ አይፈትንም። Nature ኡ አይደለም። ገባችሁ የምለው? ስለዚህ እግዚአብሔር አሳተኝ፣ እግዚአብሔር እዚህ ፈተና ውስጥ ከተተኝ እንዳትሉ። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። እግዚአብሔር በክፉ አይፈተንም፣ እሱም ራሱ ማንንም በክፉ አይፈትንም። ግን ለሰይጣን አሳልፎ ይሰጣል። ለምን? እንድንፈተን ይፈቅዳል። By the way, temptation በራሱ ኃጢአት አይደለም። በኢየሱስ ስም እንደምትሉ አውቃለሁ። በ temptation መውደቅ እንጂ በኃጢአት temptation ኃጢአት አይደለም። ኢየሱስን እኮ በመልካም አልፈተነውም። ወድቀህ ስገድልኝ እኮ ማለት ክፉ ፈተና እኮ ነው። ኢየሱስ ታዲያ ወደቀ እንዴ? አልወደቀም። ዮሴፍን ጨርቁን ይዛ በክፉ ፈተነችው። ዮሴፍ blame ይደረጋል እንዴ? እሱ እኮ temptation በራሱ ኃጢአት አይደለም፣ ግን በ temptation መውደቅ ግን ኃጢአት ነው የምለው ይገባችኋል? እና አዳም እኮ በክፉ በሰይጣን ተፈተኑ፣ ወደቁ። ዮሴፍ አመለጠ፣ ኢየሱስ ክርስቶስ አሸነፈ፣ ዳዊት ወደቀ እኮ። Temptation በራሱ በክፉ ስንፈተን ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ይላል። ምን ሊለን? ሊያጅበን አይደለም፣ ሊጥለን ነው እኮ፣ ሊያስተን ነው እኮ። መጥቶ ቀዳዳ ነው የሚፈልገው እና በዛ ጊዜ መጥቶ ሲፈትነኝ እኔ ካልፈቀድኩለት በቀር ምንም ቢሆን በክፉ ቢፈትነኝ፣ ወድቀህ ስገድ ቢለኝ፣ አመንዝር ቢለኝ፣ ስረቅ ቢለኝ እስካላደረግኩ ድረስ እኔን አይመለከትም። በክፉ መፈተን ኃጢአት አይደለም። እዚህ ጋር misunderstand እንዳታደርጉኝ ተጠንቀቁ። Temptation በራሱ ኃጢአት አይደለም። ማንም ምሳሌ ልስጣችሁ። ኢዮብ እግዚአብሔርን ተሳድበህ ሙት አለችው። እሱም ደግሞ ሲፈትነው እግዚአብሔር ሆይ ይሰድብሃል ብሎ ነው ከሰማይ እኮ የመጣው አይደለ? እግዚአብሔር ፈቀደለት አልፈቀደለትም? ለሰይጣን ፈቀደለት እኮ። ኢዮብ ጋር መጣ፣ ግን ኢዮብ አልተሳደበም። እግዚአብሔርን blaspheme አላደረገም። ዮሴፍንም ሊጥለው ነበረ፣ ዮሴፍም አልወደቀም። ኢየሱስንም ሊጥለው ነበረ፣ አልወደቀም። ግን በክፉ ነው የተፈተኑ ልላችሁ ነው። ፈታኙም ክፉ ነው፣ ፈተናውም ክፉ ነው። Temptation እንድንፈተን አንዳንዴ እግዚአብሔር ይፈቅዳል ልላችሁ ነው። ግን ራሱ እግዚአብሔር በክፉ ግን አይፈትነንም። ለምን? Nature ኡ አይደለም። አክዓብን እንኳን ለመጣል ማን ይወጣልኛል ብሎ ነው፣ ሐሰተኛ መንፈስ ነው ወጥቶ ያሳተው በ400 ነቢያቶች ውስጥ ገብቶ እንጂ እግዚአብሔርማ ሊያስተው አይችልም። የእውነት መንፈስ ነው፣ የሐሰት መንፈስ አይደለም እግዚአብሔር ጋር ያለው። አያችሁ፣ እግዚአብሔር ለክፉ አሳልፈህ አትስጠኝ፣ ወደ ፈተና እንዳትገቡ ትጉና ጸልዩ የሚለው ለዚህ ነው። ቢመጣም እንዳንስት እንዳንወድቅ ያደርጋል። Temptation ከውጭ ነው የሚመጣው። By the way በእርግጥ እኛ sinful nature አለን። አዳም የተፈተነው ከውስጡ ኃጢአት የለውም ነበር፣ ከውጭ ነው የመጣበት temptation። ኢየሱስም ልክ እንደ አዳም ነው። ከውስጡ nature ኡ ኃጢአት የለበትም፣ ከውጭ ነው የመጣበት ፈታኝ። ዲያብሎስ ፈታኝ ነው። በፈተና መሸነፍ ነው ኃጢአት። እንዴት? ያዕቆብ 1:14 ላይ ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ከዚያም በኋላ ምኞት ጸንሳ ኃጢአት ትወልዳለች፣ ኃጢአት ካደገች በኋላ ሞትን ትወልዳለች ይላል። እዚህ ጋር ያዕቆብ ፎርሙላ ይሰጠናል። የኃጢአት ፎርሙላ እንዴት እንደተደረገ ማለት ወንድየው ዘሩ temptation ነው። ሴትየዋ ማነች? Lust፣ covetousness ወይም ክፉ ምኞት ነው። ክፉ ምኞት በወደቀ ሰው ውስጥ አለ። አሁን እያንዳንዳችን ውስጥ ክፉ ምኞት አለ። እግዚአብሔር ግን ለሁላችንም ምኞትን ሰጥቶናል። ክፉ አትመኙ አለን እንጂ አትመኙ አላለንም። ለምሳሌ ጽድቅና መንግስቱን እሹ ተብለናል። በላይ ያለውን እሹ ተብለናል። እሱም ማየት መሻት እንችላለን። እሱን ትተን ግን ሌላ ነገር እግዚአብሔር የከለከለውን ብንፈልግ እሱ ክፉ ምኞት ነው። ስለዚህ ያዕቆብ ምንድን ነው የሚለው? ኃጢአት እንዴት ነው የሚመጣው? Formula ው temptation ወንድየው ነው ይለናል። ወንድየው ከውጭ ነው ያለው ወንድየው። ሴትየዋ ደግሞ ውስጣችሁ ነው ያለች። ክፉ ምኞት ማለት wrong desire፣ የተሳሳተ ምኞት። እናንተ ጋር wrong desire ሲመጣ በመንፈስ ካልገደላችሁት፣ በእግዚአብሔር ቃል ካልገደላችሁት፣ መልካም ነገር የማታስቡ ከሆነ በዙሪያችሁ ወንድ አለ የሚዞራችሁ፣ እንደ አንድ ኮረዳን እንደሚዞር። ያ temptation ላይ allow ስታደርጉለት፣ ስትፈቅዱለት የወንዴው ዘር ከእናንተ ከሴቲቱ እንቁላል ጋር ይገናኛል፣ ከዛ ኃጢአት ትጸነሳለች ይላል። ሀሳቡ ገባችሁ? ልድገምላችሁ። ወንዴው ከውጭ ነው ያለው። እሱ ፈታኝ የተባለው ዲያብሎስ ነው፣ በክፉ የሚፈትነው። እኛ ውስጥ ደግሞ sinful nature አለ። ያልወደቀው አዳም ሳይሆን የወደቀው ጋር ነኝ አሁን ያለሁት። እኛ ጋር ምን አለ? ክፉ ምኞት አለ። ክፉ ምኞትን አስወግዱ ተብለናል። ክፉ አትመኙ ተብለናል። ነገር ግን በእኛ ውስጥ ያለ ክፉ ምኞት በመስቀል መግደል አለብን። በእግዚአብሔር ቃል መግደል አለብን። በጾም በጸሎት መግደል አለብን። እኛ ጋር ክፉ ምኞታችንን በምን? በመንፈስ ግደሉ ተብሏል። የክርስቶስ የሆኑት ስጋን ከክፉ መሻቱ ጋር ሰቀሉት ይላል። መስቀል አለብን። አይ ብለን ስጋዊ ሆነን ስንመላለስ ክፉ ምኞት እኛ ጋር ካለ temptation ከውጭ አለ ይላል። ዲያብሎስ የሚውጠውን ፈልጎ ይዞራቸዋል። ሲዞር ልክ ዲና ትዝ ትላችኋለች፣ የያዕቆብ ልጅ፣ እስቲ ከተማውን ልመልከት ብላ ወጥታ ልታይ ሄዳ ታየች አደለ? ከዛ ወደቀች። ልክ እንደዚህ ሁሉ temptation ይመጣና የወንዴው ዘር ከሴቲቱ ከእናንተ ጋር wrong desire ጋር connection ከፈጠረ ኃጢአት ይጸነሳል። ኃጢአት ተጸንሶ ከዛ ዝም ብሎ አይቀርም እኮ። ኃጢአት ሰው እየሰራ እየተለማመደ ይሄዳል። ያንን በጸሎት በንስሐ abortion ካላደረግነው፣ ካላስወረድነው፣ ኃጢአት ካደገ በኋላ ምን ይመጣል? ሞት ይመጣል። ሰዎች ለምንድን ነው ኃጢአት እየሰሩ የማይሞቱት ብትሉ ስላላደገ ነው። ያድጋል። እግዚአብሔር ጊዜ ይሰጣል ለንስሐ እንዲሞት። ኃጢአቱ በእኛ ውስጥ የጸነስነው ጽንሱ እኮ አለ። አንዳንዴ ፈቅደንለት ያ እስከሚሞት ድረስ እግዚአብሔር ይጠብቃል። አንዳንዱ በንስሐ ይገለዋል። በእግዚአብሔር ፊት ንስሐ እየገባ ኃጢአቱን ይገላል። አንዳንዱ ገና ከጽንሱ ያስወርደዋል። አንዳንዱ ግን አሳድጎ ኃጢአት የተከመረባቸው ይላል። ያሳድጉ ያሳድጉና አንድ ቀን ግን ካደገ በኋላ ይሄ መራራ ስር በኋላ ላይ ግን ሕይወትን ያንቃል፣ ከዛ ይገላል ነው የሚለው። ኢየሱስ እኮ ምን አለ? እኔ ጊዜ ሰጠዋት ለንስሐ ነው የሚለው። ለንስሐ እግዚአብሔር ጊዜ ይሰጣል። ስለዚህ temptation ከውጭ ነው የሚመጣው። የእኛ ችግር ምንድን ነው? ሰውየው ከውስጥ ወይም ሴትዮዋ ከውስጥ የሚለው እሱ lust ይባላል፣ ክፉ ምኞት ይባላል። ያ ክፉ ምኞት እንድንመኝ አይፈቅድም እግዚአብሔር። እግዚአብሔር መልካሙን ነገር ጽድቅና መንግስቱን ፈልጉ፣ በላይ ያለውን እሹ ነው እንጂ ያለ ክፉ ነገር ተመኙ አላለንም። እሱም በመንፈስ ግደሉት ተብለናል። እሱም በጸሎት ግደሉት ተብለናል። እሱም በመስቀል ግደሉት ተብለናል። የክርስቶስ የሆኑት ስጋን ከክፉ መሻቱ ጋር ሰቀሉት። አልገድል ካልን ግን ክፉ ምኞታችን ከውጭ በሚመጣው temptation ጋር ግንኙነት ካደረገ በራሱ temptation አይደለም የሚገለን፣ እኛ ስንፈቅድለትና ኃጢአት ስንሰራ ያን ጊዜ ነው ኃጢአት የሚሆንብን እንጂ እኔ temptation ጠላት እየመጣ ስለፈተነኝ በብዙ ነገር እኔ ካልፈቀድኩለት በህይወቴ እስካልነገሰብኝ ድረስ፣ ኃጢአት ንገስበት ነው አይደል ያለው። እስካልነገሰብኝ ድረስ ቶሎ የሚከባችሁን ኃጢአት አስወግዳችሁ ይላል። ማስወገድ እኔ ፋንታ ነው እንጂ ከነገሰብኝ ነው ችግሩ። ከፈቀድኩለት ነው፣ ከኔ ጋራ connection ካልፈጠረ በቀር። እና ምኞታችን ነው ክፉ ምኞታችን። ክፉ ከተመኘን እሱ ኃጢአት ነው። አትመኝ ተብሏል። የሰው ሚስት አትመኝ፣ የሰው ንብረት አትመኝ፣ የሰው ምን አትመኝ፣ አትመኝ፣ አትመኝ ይላል። እሱን የምንመኝ ከሆነ እሱ ነው ኃጢአት። እሱን ደግሞ ስንመኝ ሴጣን በዙሪያችን አለ። ምኞቶቻችን በምኞቱ ሲሳብና ሲታለል ይላል። ብዙ ሰዎች ሲሳቡ ሲታለሉ ነው temptation ውስጥ የሚገቡት አደለ እንዴ? እዚህ ጋር እኮ ያዕቆብ ምን ይላል መሰላችሁ? ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል። የራሴ ምኞት ምንድን ነው? እሱ lust ይባላል። Covetousness ወይም wrong desire፣ ክፉ ምኞት። እሱ ሲሳብ ሲታለል ይፈተናል። Temptation ከውጭ ይመጣል። ግንኙነት ያደርጋሉ። ከዛ በኋላ ምን ይላል? ከዛ በኋላ ምኞት፣ እቺ ምኞት እኔ ውስጥ ያለ sinful nature ምን ያደርጋል? ምኞት ጸንሳ ይላል። ይጸንስና ኃጢአትን ትወልዳለች ይላል። ኃጢአት ደግሞ ካደገ በኋላ ሞት ይመጣል። ስለዚህ እግዚአብሔር ማስጨንገፉን ይስጠን። የእግዚአብሔርን መልካም ነገር ሳይሆን ማስጨንገፍ፣ ሰይጣን የሚያመጣብንን ዘር እናስጨንግፈው። ክፉ ከመመኘት አንዳንዴ አንዳንድ ሰነፍ ክርስቲያኖች ስንሆን የሴጣን ማህፀን እንሆናለን። እየመጣ ብቻ እሱ ዘሩን ያስቀምጣል፣ እኛ እንጸንስለታለን፣ እንፈለፍልለታለን። በዛ በእግዚአብሔር ቤት ስጋዊነት ይነግሳል። አያችሁ፣ እሱም ማስጨንገፍ ነው፣ እሱም መግደል ነው። በመንፈስ ግደሉት ነው የሚለው የእግዚአብሔር ቃል። ለዛሬ እዚህ ላይ እናበቃለን።